ኑ እንሰባሰብ፣ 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 ኑ ኸይር እንስራ፣ ኸይር እንስራ፣ ኸይር እንስራ።
ሞራል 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 ሞራል።
እንሰባሰብ ለዱንያችን ደስታ ለአኼራችን ከስር።
ሞራል ስጧት፣ ሞራል ስጧት።
ኑ ኸይር እንስራ፣ ብርሃን እንፍጠር፣ ጨለማን እናብራ። አወይ እናትነት።
ቅን አስተሳሰብ ያላችሁ ለአቢዘር አሁንም ከጎኑ ሆናችሁ መስራት ይጠበቅብናል።
ተከፍታ በረሃብ አንጀቷ ማለዳ ተነስታ ዛሬም ብታጎርሰው ከነፍሷ ሰስታ።
የሶስት አነስተኛ ፋብሪካዎች ላይ እንዲሰማሩ በዘንድሮ ዓመት እናደርጋለን ማለት ነው። ይሄ ትልቅ የስኬታችን ነው። ያው የተዘጋጀ እንገኛለን። ከወር ከ1.5 ሚሊዮን ብር በላይ ነው ወጪ አለብን አጠቃላይ ማለት ነው። አቢዘር በኢትዮጵያ ደረጃ አይነተኛ ድርጅት ነው መቀጠል የያዘው።
ሰላም ጤና ይስጥልኝ። ክቡራትና ክቡራን የአቢዘር ማህበረሰብ አቀፍ ልማት ድርጅት አይታም ቤተሰቦቻችን፣ አቢዘር ማህበረሰብ አቀፍ ልማት ድርጅት ማህበራዊ ሚዲያውን ለበጎ ዓላማ በመጠቀም ላለፉት ተከታታይ 6 ዓመታት ይህን መሰሉን ወርሃዊ የቁሳቁስ ድጋፍ በማድረግ ለአይታም ቤተሰቦቹ ማድረሱን ቀጥሏል። በዛሬው ዕለት አቢዘር ማህበረሰብ አቀፍ ልማት ድርጅት ለአይታም ቤተሰቦቹ የስድስተኛ ዓመት የአራተኛ ዙር ልዩ ወርሃዊ ስጦታውን በአረፋ መዳረሻ በተወዳጆቹ 10 የዙልሂጃ ቀናቶች ላይ ሆኖ በዛሬው ዕለት ለማድረግ ዝግጅቱን አጠናቋል። ይህንን የስድስተኛ ዓመት የአራተኛ ዙር ልዩ ወርሃዊ ድጋፋችንን ስንሰጥ በመካከላችን ተገኝተው እዚህ ላሉትም አይታም ቤተሰቦቻችን ይህንን ድጋፍ እንድናደርግ የበኩላቸውን አስተዋጽኦ እያደረጉልን ላሉ ከሀገር ውጭም ከሀገር ውስጥም ለሚገኙ ልበቀና ቤተሰቦቻችን መልእክትም ጭምር ሊያስተላልፉልን ተወዳጁ ዳዒ ኡስታዝ ሀያቱ ሙፍቲ፣ የባቲ ከተማ አስተዳደር የሰላምና ሕዝብ ደህንነት ጽሕፈት ቤት ዋና ኃላፊ ኮማንደር መሐመድ ያሲን እንዲሁም ኮማንደር አብዱ ሰይድ፣ አብዱ እንድሪስ፣ ሌሎችም በመካከላችን ተገኝተውልናል። በአይታም ቤተሰቦቻችን ስም እጅግ እጅግ አድርገን ከልብ እናመሰግናለን። ይህንን የዛሬውን የስድስተኛ ዓመት የአራተኛ ዙር ልዩ ወርሃዊ ድጋፍን ስናደርግ የተለያዩ ዝግጅቶችንም አሰናድተናል። ከዚህ በመቀጠል ደግሞ በዘንድሮ ዓመት በ2017 ካሉ ተማሪዎቻችን ውስጥ ከ1 እስከ 3 በአንደኛ ሴሚስተር ለወጡ ተማሪዎቻችን በዛሬው ዕለት በእናንተ ፊት ዳጎስ ባለ ሽልማት ደረጃቸውን የምናበስር ነው የሚሆነው። ከዛ በፊት ግን እዚህ ከተገኙልን እንግዶቻችን ውስጥ እጅግ የምንወደው የምናከብረው ወጣቱ ዳዒ ኡስታዝ ሀያቱ ሙፍቲን ወደዚህ ጋብዙልኝ በሞራል እስቲ።
بسم الله الرحمن الرحيم. الحمد لله عدد ما صلى له المصلون الأخيار، وصلى الله وسلم على النبي المختار خير من ركع وسجد واستغفر بالأسحار، وعلى آله وصحبه الطيبين الأبرار، وعلى من تبعهم بإحسان إلى يوم يبرز العباد لله الواحد القهار. أما بعد، أولا أحييكم بتحية الإسلام الخالدة، فأقول لكم السلام عليكم ورحمة الله تعالى وبركاته. إن شاء الله وبعد تحيتي لكم أقدم لكم نصيحة وجيزة باختصار شديد. إن شاء الله ከሰላምታዬ በመቀጠል አጠር ባለ መልኩ ነቢዩ ዓለይሂ ሰላቱ ወሰላም ያሉትን ሐዲስ በማስታወስ እቀጥላለሁ።
يقول النبي صلى الله عليه وسلم: من نفس عن مؤمن كربة من كرب الدنيا نفس الله عنه كربة من كرب يوم القيامة، والله في عون العبد ما كان العبد في عون أخيه። ነቢዩ ዓለይሂ ሰላቱ ወሰላም በዚህ በሐዲሳቸው ምን ይላሉ? መን ነፈሰ አን ሙእሚኒን፣ ከአንድ ሙእሚን ላይ ችግርን ያስወገደ ሰው፣ ችግር ብዙ አይነት አለ። ረሃብ አለ፣ ህመም መታከሚያ ማጣት አለ፣ የተለያዩ ችግሮች አሉና የሰው ልጅ ዱንያ ላይ ሲኖር አላህ የተለያየ ፈተና ይፈትነዋልና አንድ ሙእሚን ከአንድ ሙእሚን ላይ ችግርን፣ ፈተናን፣ መከራን፣ ድህነትን፣ ረሃብን ያስወገደ ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ነፈሰ ላሁ ዐንሁ ኩርበተን ሚን ኩረቢ የውም ልቅያማ፣ ከዛ ከሰው አላህ ስብሓነሁ ወተዓላ የውመል ቅያማን ችግር የውመል ቅያማን መከራ አላህ ያነሳለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወላሁ ፊ ዐውኒ ልዓብድ፣ አላህ ባሪያውን ይተባበራል አሉ፣ ያግዘዋል፣ ይተባበረዋል፣ ከጎኑ ይሆናል። ያ ባሪያ ምን ሲሆን ነው? ማ ካነ ልዓብዱ ፊ ዐውኒ አኺህ፣ ወንድሙን ከተባበረ፣ ለወንድሙ ካሰበ፣ ለወንድሙ እንቅልፍ ካጣ፣ የወንድሙ ጉዳይ ካሳሰበው አላህ ስብሓነሁ ወተዓላ ያንን ሰው ይገድፈዋል፣ ያጠናክረዋል፣ የፈለገውን ይሰጠዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ የሰው ልጆች አላህ ከጎናችን ሊሆን ዘንድ፣ አላህ ሊተባበረን ዘንድ እኛም ለአላህ ባሮች መተባበር፣ ማገዝ፣ ከጎናቸው መሆን አለብን ማለት ነው። በዚህ ሐዲስ እንደተረዳ ነውና ነቢዩ ዓለይሂ ሰላቱ ወሰላም በዚህ መልኩ አንድ ሰው ለሰው መቆም እንዳለበት፣ ለሰው እንቅልፍ ማጣት እንዳለበት፣ የሰው ችግር የኔ ችግር ነው፣ የሌላው ደስታ የኔ ደስታ ነው ማለት እንዳለበት አስተምረውናል። እስልምና እኔ ከበላሁ፣ እኔ ካገኘሁ፣ የኔ ልጆች ከተማሩ፣ የኔ ልጆች በሰላም ከኖሩ ሌላው አያገባኝም የሚል አይነት አመለካከት አያስብም ማለት ነው። እስልምና ይሄን አያነሳሳም። የሚያነሳሳው እኔ በልቼ ልጆቼ በልተው ሌላውን መብላት አለበት፣ የሌሎች ልጆች መቸገር የለበትም፣ እኔ በልቼ ሌላው ጦም ማደር የለበትም የሚል ለሌላ ሀሳቢ እንዲሆን ነው የሚያነሳሳው ማለት ነው። ይሄ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም በዚህ መልኩ አነሳስተውናልና እንግዲህ ይሄ አንድ ሙእሚን ነው ያሉት። የቲም ሲሆን ደካማ የሆነ የቲም ሰርቶ ወጥቶ መስራት የማይችል የቲም ሲሆን ደግሞ ጉዳዩ በጣም ከፍ ይላል ማለት ነው። አላህ ሱብሓነሁ ወተዓላ የየቲሞችን ጉዳይ በተለያየ የቁርአን አንቀጹ እንክብካቤ እንድናረግ፣ ከጎናቸው እንድንቆም፣ የነሱ ወኪል እንድንሆን ቅስቀሳ አድርጓል ማለት ነው። ፈአመ ሳኢለ ፈላ ተንሐር ወአመ ልየቲመ ፈላ ተቅሀር፣ የቲሞችን እንዳትከለክላቸው፣ የቲሞችን እንዳትነፍጋቸው ያለ አላህ ሱብሓነሁ ወተዓላ በሰፊው የየቲሞችን ጉዳይ በቁርአኑ ላይ ዳሶታል ማለት ነው። ስለዚህ ኢንሻአላህ ከዚህ በመነሳት እንግዲህ አቢዘር የልማት ዓለም አቀፍ ማህበረሰብ አቀፍ የልማት ድርጅት መስራት የያዘው ከዚህ ከመነሳት ነው ማለት ነው። እና የቲሞች በየከተማዎች አሉ። የቲሞች ከጎናቸው ልንቆም ትብብር ልናደርግላቸው ይገባል። አቢዘር ይሄንን በማድረግ እንግዲህ በኢትዮጵያ ላይ ቀዳሚ ሆኗል ማለት ነው። እንደ ባቲ ስለ አቢዘር መናገር ራሱ መናገር አስፈላጊ እየሆነ አይደለም። ስራው እየመሰከረ ነው ያለው። በየወሩም ለየቲሞች ለድሃዎች ኢድ ሲመጣ ረመዳን ሲገባ በተለያየ መልኩ ብዙ ስራዎች እየሰራ ነው ያለው። ይሄንን መናገር ራሱ እኔ ይገልጸዋል አይደለም ማለት በተግባር እያሳየን ያለው። አንድ ነገር ደግሞ ሲሰራ ለአላህ ሱብሓነሁ ወተዓላ ሲሆን አላህ ሱብሓነሁ ወተዓላ ያንን ስራ የበለጠ እየገደፈው የበለጠ እንዳብብ እያደረገው ይመጣል ማለት ነው። ለምን መን ካነ ሊላሂ ዳመ ወተሰለ፣ ለአላህ የተሰራ ነገር እየቀጠለ እያበበ እየበለጠ ይመጣል ማለት ነው። ወማ ካነ ሊገይሪላህ፣ ከአላህ ውጭ ሌላ ጥቅማ ጥቅም ታስቦ የተሰራ ነገር እየተቋረጠ እየከሰመ ነው የሚመጣውና ስራው እያበበ እየመጣ ነው ያለው አቢዘር። ስለዚህ አሁንም እዚህም ሀገር ያላችሁ በውጭም ሀገር ያላችሁ አቢዘር ከጎን ሆናችሁ አሁንም እስከ መጨረሻው ድረስ የበለጠ እንዲሰራ፣ የበለጠ እንዲያመርት፣ የበለጠ እንዲንቀሳቀስ ድጋፋችሁን መቀጠል አለባችሁ ማለት ነው። እንግዲህ አቢዘር ይህንን ድጋፍ ሲያደርግ ያለንበት የኑሮ ሁኔታ የኑሮ ውድነት እያያችሁ ነው ያላችሁት። ዛሬ ሰው ራሱን ቤት እንኳን መምራት ያቃተበት ሁኔታ ነው ያለው። ደመወዝተኞች ራሱ ደመወዛችን አልበቃንም፣ ደመወዛችን እያስተዳደረን አይደለም፣ እየተራብን ነው እያሉ ለመንግስት ስሞታቸውን እያቀረቡ ያለበት ሁኔታ ነው ያለው። ሰው ስለ ራሱ መጨነቅ የያዘበት ሁኔታ ነው ያለውና በዚህ ሁኔታ አቢዘር ግን ከራሱ አልፎ ለየቲሞች እያሰበ ከባቲም ወጥቶ ሌሎች አካባቢዎችም ፈር ለመሆን ሌሎችን ለማነሳሳት ትግል እያደረገ ነው ያለው። ስለዚህ ይሄ ማህበር ልንገድፈው ከጎኑ ልንቆም የሚገባ ትልቅ ድርጅት ነው። አላህ ሱብሓነሁ ወተዓላ የሰጠን ትልቅ ተአምራዊ የሆነ ድርጅት ነው። ስለዚህ ሁላችንም ከጎኑ ልንቆም ይገባል። እችን እንኳን አሁን ዛሬ እቺ ወርሃዊ ድጋፍ ብናስባት ከ500,000 በላይ ነው የሚወጣው። የኑሮ ውድነቱን ታውቃላችሁ። ከ500,000 በላይ ነው። እንግዲህ እቺን በወር 500,000 ሌላውን ተውት፣ እቺ ብቻ የምትደረድረው ሌላ የሚሰራውን ሰፊ የሆነውን ስራ ትቼው ማለት ነውና ዝርዝሩን ከነሱ ማግኘት ትችላላችሁ። እኔ በራሴ ግን ሳስበው እዚህ ጋር ያለው የተደረደረው 500,000 በላይ ነው። ይሄን በአመት ስናስበው ከ6 ሚሊዮን በላይ ነው። እንግዲህ እቺ ብቻ ማለት ነው እየሰራ እንደሆነ በቀላሉ መገመት ትችላላችሁ። ስለዚህ በውጭም በውስጥም ያላችሁ ቅን አስተሳሰብ ያላችሁ ለአቢዘር አሁንም ከጎኑ ሆናችሁ መስራት ይጠበቅብናል። አቢዘርን መገደፍ ማለት የሰው ልጅን መገደፍ ማለት ነው። የሰው ልጅን ህፃናቶችን ከፍ ማድረግ ማለት ነው። የቲሞችን መገደፍ ማለት ነብዩ ዓለይሂ ሰላቱ ወሰላም እኔ ጋር ከጎረቤት የውመል ቂያማ የኔ ጎረቤት ይሆናል ብለው ያነሳሱበትን ትልቅ ስራ መተግበር ነውና ኢንሻአላህ አቢዘር እንደቀላል አይታይም። ሲጠራንም ለስብሰባም ሆነ ለተለያዩ ነገሮች ሲጠራን አቢዘር አብረን መስራት እንኳን ቢያቅተን በቻልነው ያህል ልንገድፈው፣ ልንተባበረው፣ የተለያየ መልእክት ልናስተላልፍ ይገባል ለሱ ማለት ነውና ኢንሻአላህ አቢዘር አሁንም ወደፊት እንዲሄድ ሁላችንም እንደ መንግስትም እንደ ማህበረሰብም በውስጥም ያለን በውጭም ያለን ከጎን ልንቆም ይገባል እላለሁኝ። አላህ ሱብሓነሁ ወተዓላ ወደፊትም አላህ ይገድፋቸው። የቲሞቻችንንም አላህ ሱብሓነሁ ወተዓላ በትምህርታቸው በቁርአናቸው የተሻሉ አላህ ያድርግልን። አላህ የበለጠ የምንሰራ አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ከዚህ በመቀጠል ወደዚህ በመምጣት ስለ ተማሪዎቻችንም አዳዲስ ነገሮችን እንዲያካፍለን የአቢዘር መስራችና ዋና ስራ አስኪያጅን ወንድም ጀማል አብዱን ወደዚህ እጋብዛለሁኝ። በሞራል ሸኙልኝ እሱንም።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ደህና ቆያችሁን። እንደዚሁም የቲም ልጆቻችን አክብራችሁ እዚህ የተገኛችሁ እንኳን ደህና መጣችሁ ለማለት እወዳለሁ። ያው አቢዘር እንደሚታወቀው በአላህ ፍቃድ ያው ከጀመርን ጀምሮ ላለፉት 5 ዓመታት አሁን ስድስተኛ ዓመታት ያው ዱቄት 160 ብር ነበር ስንጀምር፣ ዛሬ ያለበት ዋጋ ከፍተኛ ነው። ቢሆንም ግን ባላህ ፍቃድ ያው ድጋፋችን አላቋረጠም፣ ቀጥሏል። የቲም ልጆቻችንን ማሳደግ ቀጥለናል። በመጀመሪያ ለዚህ ላደረገን ስለመረጠን አላህን አመሰግነዋለሁ። ከዚህም በመቀጠል በዘንድሮ ዓመት 25 ልጆቻችን ያው 18 ዓመት ስላለፋቸው ከኛ የሚለዩበት ጊዜ ነው ማለት ነው። ለእኛ እዛ በቂ ዝግጅት እያደረግን ነው። ቢያንስ ልጆቻችን የሶስት አነስተኛ ፋብሪካዎች ላይ እንዲሰማሩ በዘንድሮ ዓመት እናደርጋለን ማለት ነው። ይሄ ትልቅ የስኬታችን ነው። ያው የተዘጋጀ እንገኛለን። እድሜያችሁን ከ18 ዓመት ያለፋችሁ ልጆች ያው ራሳችሁንም እንድታዘጋጁ እናቶችም እንድትዘጋጁ በዛ አጋጣሚ ለመጠቆም እፈልጋለሁ። ከዚህ በተረፈ እንደምታዩት ኡስታዝ ሀያቱም እንደገለጸው ኑሮ በከፍተኛ ሁኔታ እያሻቀበ ነው። ሁሉም የአቢዘር ዛሬ እዚህ ተጠቃሚ የሆናችሁ ማለት ነው የአቢዘር ተረካቢዎች፣ የአቢዘር ትውልድ አሻጋሪዎች ናችሁ እና ድርጅታችሁን እኛ ዛሬ ጀምረነዋል። የምንቆየውን ዓመት አናውቅም። እስካለን ድረስ እንታገላለን። ግን እናንተ ተረካቢ መሆናችሁን አውቃችሁ ባላችሁበት አካባቢዎችም ስለ አቢዘር ሰውን በማስረዳት ዓለም ሰምቶናል። ብዙ መንገድ ሂደናል፣ ብዙ ተጉዘናል፣ ባላህ ፍቃድ ማለት ነው። ይህ ለትውልድ ቀጣይ እንዲሆን ለሺህ የቲሞች እንድንደርስ እናንተ ትልቁ ሚና ከኛ ቀጥሎ መጫወት ትችላላችሁና smart ስልክ ያላችሁ ጎረቤት፣ ዘመድ፣ ጓደኛ ያላችሁ አቢዘርን በማስተዋወቅ እንኳን ትልቅ ስራ መስራት ትችላላችሁና ይህንን አደራ እላለሁ። ከዚህ በመቀጠል ደግሞ በመላው ዓለም የሚገኙ የአቢዘር ቤተሰቦች እንደምታዩት ኑሯቸው ወይ ተርፏቸው አይደለም። የኛ የሚሰጡ ሰዎች ከ100 ብር ጀምሮ ካላቸው ላይ ሰው ቤት ተቀጥረው እየሰሩ ወደኛ የሚልኩት ነው። ከወር ከ1.5 ሚሊዮን ብር በላይ ነው ወጪ አለብን አጠቃላይ ማለት ነው። ይሄን ሁላ ተቋቁመው የሚሰጡ በተለያዩ ዓለም የሚኖሩ ሰዎችን ማለት ነው ዱዓ በማድረግ እንድታግዟቸው፣ ዱዓችሁም ስለሰራ ነው እስከ ዛሬ የቆየ ነው ማለት ነው። ከዚህ ባለፈ ደግሞ እኛ ሰውን እርዳታ ሰጪና እርዳታ ተቀባይ አይደለም። እኛ የምንፈልገው ምንድነው? ልጆቻችሁን ተከታትላችሁ በተለይ ይሄ አሉባልታ መራቅ አለባቸው። ድርጅታቸው እንዲወዱ፣ እናታቸው እንዲወዱ፣ ሀገራቸው እንዲወዱ ኮትኩቶ በማሳደግ ማለት ነው። በጣም አደራ እንላችኋለን። እኛ አሁን እንትን የምንለው እርዳታ ሰጠ ተቀበላችሁ አይደለም። የእኛን ሀሳብ የእኛን ኃላፊነት ተረክባችሁ ለትውልድ እንድታሻግሩ፣ ገባችሁ? ያለውን ችግር ካለ ደግሞ እኛ ጋር ቀርባችሁ በመነጋገር ትውልድ እንድታስቀጥሉ። ይህ በኢትዮጵያ ደረጃ ነው። በነገራችን ላይ አቢዘር በኢትዮጵያ ደረጃ አይነተኛ ድርጅት ሆኖ ነው መቀጠል የያዘው። ይህንን ውጤት ደግሞ የእናንተም የእኛም ነው። እንደናንተ ደግሞ እኔ ልንገራችሁ አሉ ብዙ በቀጥታ ተጠቃሚ የሆኑ ኢትዮጵያ ውስጥ እንደ አቢዘር በቋሚነት የሚረዳ ሰው የለም። በብዛትም በአይነትም በዘላቂነትም ማለት ነው። እና ይሄንን የተጀመረውን ነገር የሁላችንም ርብርብ ትብብር ያስፈልጋልና በዱዓም እንድታግዙን ያው ለማሳሰብ እወዳለሁ። አመሰግናለሁ።
እሺ፣ እጅግ አድርገን እናመሰግናለን ጀማል አብዱ። ሞራል ያንሰዋል። ኢንሻአላህ ከዚህ በመቀጠል እህታችን እማዋይሽ እዚህ ስለ ጤና የተወሰነ ማለት ብቅ ብላልናለች እና በተቻላት እዛ ሰው ስለሚጠብቃት እማዋይሽ እናስቀድምና ወደሚቀጥለው እንገባለን። እማዋይ እድሏን ሰጥቻታለሁ። ወደዚህ።
እሺ፣ አመሰግናለሁ እድሉን ስለተሰጠኝ። እኔ ማዋይሽ ጌታቸው እባላለሁ። ከባቲ ጤና ጣቢያ ነው የመጣሁት። Health officer ወይም ጤና መኮንን ነኝ። አቢዘር ማህበረሰብን ማመስገን እፈልጋለሁኝ። አሁን ትምህርቱን መስጠት ብቻ ሳይሆን እናቶችን የማስመርመር ስራ ይሰራል እያመጣ ማለት ነው። ልጆቹን ብቻ ሳይሆን እናቶቹንም በጤናቸው ላይ ምንም ነገር እንዳይደርስባቸው ተጨንቆ በባቲ ጤና ጣቢያ እያመጣ ያስመረምራቸዋል። ስለዚህ ይሄንን ማመስገን እፈልጋለሁኝ በግሌ። ሌላው ስለ HIV ኤድስ ነው ትንሽ የምንነጋገረው። HIV ኤድስ መቼም ሁሉም የማያውቅ የለም። ያው ለግንዛቤ ያክል ነው። HIV ኤድስ ማለት ቫይረስ ነው። ቫይረስ ማለት HIV ኤድስ ስንል ነጭ የደም የበሽታ መከላከል አቅማችንን የሚያዳክም ማለት ነው። HIV ኤድስ ስንል ነጭ የደም ሴላችንን ነው የሚያጠቃው። ነጭ የደም ሴላችን ተጠቃ ማለት የበሽታ መከላከላችንን አጠቃው ማለት ነው። ዛሬ በጉንፋን እንያዛለን፣ ነገ በተቅማጥ በሽታ እንያዛለን፣ የጉሮሮ በሽታዎች ምናምን፣ ይሄ ተደጋጋሚ በሽታዎች ለሱ ተጋላጭ ያደርገናል ማለት ነው። HIV በምን ይተላለፋል ስንል አንድ ሰው ልቅ የሆነ የግብረ ስጋ ግንኙነት ወይም ጥንቃቄ የጎደለው የግብረ ስጋ ግንኙነት ሲያደርግ HIV ይተላለፋል። ያ ማለት HIV ከያዘው ሰው ወደ ሌላኛው ይሄዳል ማለት ነው። ሁለተኛ ደግሞ በስለታም ነገሮች ነው። ስለታም ነገሮች ስንል መርፌ ሊሆን ይችላል፣ ፔሳ ምላጭ ሊሆን ይችላል፣ ወይም ደግሞ እነዚህ ብሩሾች፣ የንጽህና መጠበቂያዎች፣ በእነሱ HIV ሊተላለፍ ይችላል። ስለዚህ ምንድነው ማድረግ ያለብን? በቻልነው አቅም HIV ኤድስ እንትን ለማለት መታቀብ አለብን። ልጆቻቸውን ሲያስታምሙ የታመሙ አሉ፣ በሽታው የያዛቸው አሉ፣ በእኛ ጋር የሚጠቀሙ። ስለዚህ ያ እንዳይሆን ጥንቃቄ ማድረግ አለባችሁ። ይሄኛው እነዚህ ምልክቶች በተደጋጋሚ ካለ በጤና ተቋም መጥታችሁ ተመርምራችሁ ከተገኘባችሁ መድኃኒቱን መጀመር አለባችሁ። መድኃኒቱ ሲጀመር ቫይረሱን ነው suppress የሚያደርገው። ስለዚህ ቫይረሱ እንዳይስፋፋ የበሽታ መቋቋም አቅማችንን እንዲገነባ ስለሚያደርግ ሁላችሁም መታችሁ HIV መመርመር አለባችሁ። አንድ ሰው ሲመረመር ዛሬ ግንኙነት አድርጎ የሚጠራጠረው ነገር ካለ ነገ መጥቶ ቢመረመር ላይገኝበት ይችላል። ከ3 ወር በኋላ ነው ምርመራው የሚደረገው ማለት ነው። ዛሬ የሚመረመረው የወደፊቱን ያለውን ነገር ነው የሚያሳየው። ከ3 ወር በኋላ ግን ያለውን ነገር ስለሚያሳይ መታችሁ ሁላችሁም እንድትመረመሩ ላለሁኝ። በቻላችሁ አቅም ራሳችሁን ጥንቃቄ ማድረግ አለባችሁ። አንድ ለአንድ መወሰን አለባችሁ። በትዳራችሁ መጽናት አለባችሁ። ያ ሆኖ ሳይቀር ከቀረ ደግሞ ኮንዶምን በአግባቡ እንድትጠቀሙ፣ ይሄንን ማስተላለፍ ፈልጋለሁኝ። አቢዘር ማህበረሰብን በጣም አመሰግናለሁኝ።
እኛም እጅግ እጅግ አድርገን እናመሰግናለን እህታችን መዋይሽን። አቢዘር ከሚሰራቸው አንዱ ትልቅ ስራው የጤና ዘርፍ ላይ ነውና እጅግ እጅግ አድርገን እህታችን እናመሰግናለን። ሞራል ስጡልኝ። ከባቲ ከተማ አስተዳደር ተወክለው የመጡልን ትልቅ አባታችን ወንድማችን ኮማንደር መሐመድ ያሲን የሰላምና ደህንነት ጸጥታ ኃላፊ እዚህ ይገኛሉ። እርስዎም በክብር ወደዚህ መድረክ ሸኙልን።
እንደምን አደራችሁ? ሰላም አድራችኋል። አቶ ጀማል አብዱ የአቢዘር ማህበረሰብ አቀፍ ልማት ድርጅት መስራችና ስራ አስኪያጅ፣ እንዲሁም የአቢዘር ማህበረሰብ አቀፍ ስራ አመራሮች፣ ውድ ጓደኞችና ወንድሞቼ፣ በመካከላችን የሚገኙት ኮማንደር መስፍን ተመስገን፣ ኮማንደር አብዱሪስ እንዲሁም ኡስታዝ ሀያት ወፍቲና ኡስታዝ ሷሊም አጠገባችን ይገኛሉ። እንግዲህ የባቲ ከተማ አስተዳደርን ወክዬ ነው የተገኘሁት። እንደሚታወቀው አቢዘር ማህበረሰብ አቀፍ የልማት ድርጅት የቲሞችን ብቻ ሳይሆን ሌላም የተፈናቀሉ ወገኖችን ጭምር እየረዳ ያለ፣ ከባቲ ተነስቶ ወደ ሀገር አቀፍ ብሎም ወደ ዓለም አቀፍ እየተሸጋገረ ያለ ግብረሰናይ ድርጅት ነው። እኔ በቅርቡ ግንቦት 1 ቀን አስታውሳለሁ፣ ጁምዓ ቀን ነው። ደብረ ብርሃን ላይ ለተፈናቀሉ ወገኖች ሲደገፍ አይቻለሁ። ደብረ ብርሃን ላይ ለተፈናቃዮች ትልቅ እርዳታና ትልቅ ስራ ነው ይሄ። ከዞናችን አልፎ አሴታ እንዲሁም ሌሎችም እየተሰራ ያለ ስራ አለ። ቅድም ሲጠቀስ እንደነበረው በዚህ በከተማ ብቻ የሚደረገው ነገር ስናይ በስድስተኛ ዓመት አሁን ቅድም ኡስታዝ ሀያቱ ሲናገር እንደነበረው በገንዘብ አይደለም፣ ከማንም በላይ በሀብት ደረጃ፣ በሀብት በአስተሳሰብ ደረጃ ትልቁ ነገር በገንዘብ ከ600 ሺህ ብር ከዛ በላይ ሊሆን ይችላል። ትልቁ ግን አለው ብሎ ተነስቶ ይህንን ህዝብ ከጎኑ ነው የመባሉ ቀላል ነገር አለው። እንደሚባለው እኛ ደግሞ እንደ ጸጥታም ስንመለከት እነዚህ የቲሞች በቀላሉ ለጥቃት ተጋላጭ ስለሆኑ ማንኛውም የህብረተሰብ ክፍል ልክ አቢዘር እንደሚደግፍ ሁሉ ከጉልበት ብዝበዛ፣ አስገድዶ ከመድፈር፣ ከተለያዩ ነገሮችም ሴት ልጆቻችንን፣ ህጻናት ሴት ወንድሞቻችንን መንከባከብና መደገፍ ይጠበቅብናል። ዛሬ ጊዜ ትንሽ ያለንበት ወቅት ከበድ ይላል። ኑሮ ውድነቱ ከባድ ነው። የሰው እንቅስቃሴው ከባድ ነው። መተዛዘኑ እየከበደ ያለበት ደረጃ ነው ያለውና እንደነዚህ አይነትም እንደ ጀማል ልማት ሲደገፍ እኒህ ልጆች ደግሞ በጥቃት እንዳይጋለጡም ተንከባክቦ መስራት ይጠይቃል። እንደ አቢዘር ከከተማ አስተዳደር ጋር መልካም ግንኙነት አለ። አሁንም አቢዘር በሚፈልገው ማንኛውም ድርጅት፣ ድርጅቱ የሚፈልገው ማንኛውም ነገር ለማሳካት እኔ ከከንቲባ ጋር ተነጋግሬ ነው የመጣሁት። የሚያስፈልግ ነገር ካለኛ ዝግጁ ነን። የሚፈለግ ነገሮች ካሉ ዝግጁ ነን። ምክንያቱም እንደነዚህ አይነት አለሁ የሚል ነገር ሲገኝ ኢትዮጵያ ሀገራችን በአሁኑ ሰዓት ከተረጅነት ወደ አምራችነት መንግስት ፕሮግራም ነድፎ እየሰራ ይገኛል። እንዲሁም ራስን የመቻል አቅም ነው አሁን እየተደረገ ያለው። ከአሁን በኋላ ከውጭ ሀገር የሚመጣ እርዳታ ይብቃ፣ እኛው በእኛው እንተዳደግ፣ እኛው በእኛው ወደ ልማት እንግባ የሚል ነገሮች አሉ። እንደሚታወቀው በወቅቱ አንዳንድ መሰናክሎች ቢኖርም ሀገራችን ወደፊት ትበለጽጋለች፣ ታድጋለች። እኛም ወደ ውጭ ከአረብ ሀገር እንደሚደገፈው፣ እኛም ወደ ውጭ ወደ አሜሪካ እንደሚኬደው ሁሉ ወደ ኢትዮጵያ የሚመጣበት ጊዜ ሩቅ አይሆንም፣ ሩቅ አይሆንም። በሚቀጥለው ወደ መስከረም አካባቢ ሊሆን ይችላል። ህዳሴ ግድብ ሊመረቅ ይችላል። ከአሁኑ ቅድመ ዝግጅት እየተደረገ ነው። ሰፋፊ ስራዎች የተሰሩ ናቸው። እዛ ድረስ ግን ያሉንን ችግሮች ለመሻገር እንደነ ጀማል አብዱ አይነት የሚገኙ ድርጅቶችን እያቀፍን እየደገፍን ማደግና መተዳደግ አለብን እላለሁ። ስላዳመጣችሁኝ አመሰግናለሁ። አላህ ይስጥልን። ሽኩረን።
እጅግ እጅግ አድርገን እናመሰግናለን ኮማንደር መሐመድ ያሲን፣ በበለጠ ብዙውን ተናግረውታል። ኢንሻአላህ እናንተም በሞራልና በዱዓ እንድታግዙን እኛ ከጎናችሁ ነን፣ አቢዘር ጎን ነን እያሉ ነው። በአስፈላጊ ጉዳይ ከጎናችሁ አለን በማለት በትልቅ አድናቆት ገልጸዋል። ሞራል ያንሳቸዋል። ኢንሻአላህ ከዚህ በመቀጠል ኡስታዛችን ሸህ ሷሊህ እዚህ ከጎናችን ይገኛሉ። እርስዎም ሀሳባቸውን እንዲገልጹ ወደ መድረክ እጋብዛለሁ። አመሰግናለሁ። ሞራል ሞራል በሞራል ወደ መድረክ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله، الحمد لله رب العالمين، وأشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا ونبينا وحبيبنا محمدا بن عبد الله صلوات ربي وسلامه عليه وعلى آله وأصحابه الطيبين الطاهرين وعلى من تبعهم بإحسان إلى يوم الدين، أما بعد. إن شاء الله እንግዲህ ዛሬ አላህ ስብሓነሁ ወተዓላ ፍቃዱ ሆኖ አቢዘር ቤተሰቦች መካከል ተገኝቼ ፍቃድ ያኔ መልእክቶችን ለማስተላለፍ አላህ ስብሓነሁ ወተዓላ የፈቀደልኝ ጌታ ምስጋና ይገባው። ሐቂቀተን እዚህ ቦታ ላይ እንደዚህ አይነት ቦታ ላይ የተገኙ መልእክት ማስተላለፉ ብቻውን ትልቅ ምንዳ ያስገኛል። ምንም እንኳ አስተዋጽኦ ባናደርግ ትልቅ ምንዳ እንዳለው አስባለሁ። ለምን? ከመተዛዘን ጭምርት ስለሆነ ማለት ነው። አላህ ስብሓነሁ ወተዓላ ሊያዝንልን ዘንድ እኛ ለደካማዎች ቅድማ ማዘን አለብን። ለደካማዎች ስናዝን አላህ ስብሓነሁ ወተዓላ ያዝንልናል። ለዚያም ነው ነቢዩ ዓለይሂ ሰላቱ ወሰላም ارحموا من في الأرض يرحمكم من في السماء፣ ምድር ላይ ያሉ ደካማዎችን፣ ድሃዎችን፣ ምስኪኖችን፣ የቲሞችን እዘኑላቸው ይለናል ነቢዩ ዓለይሂ ሰላቱ ወሰላም። يرحمكم من في السماء፣ ከሰማይ ያለው ስብሓነሁ ወተዓላ ጌታ ሊያዝንላችሁ ዘንድ የአላህን እዝነት እንፈልጋለን። እኛ እርስ በርሳችን ልንተዛዘን ግድ ይላል። አላህ ስብሓነሁ ወተዓላ ጤናን እንዲለግሰን እንሻለን። ለደካማዎች መለገስ የምንችለውን ያክል መለገስ ይኖርብናል። ዝናብ ቀረ፣ ድርቅ እየመታን ነው፣ ዝናብ እንሻለን። ለደካማዎች ልገሳ ማድረግ ይኖርብናል። ልጅ የሌለው፣ አላህ ስብሓነሁ ወተዓላ ልጅ የከለከለው ልጅ ማግኘት ይፈልጋል። ለደካማዎች መለገስ ይኖርበታል። ጤና የገደደው ሰው አለ። ጤናን ሊያገኝ ዘንድ ሙሉ ዓፊያውን ሊመልስለት ዘንድ ለደካማዎች ለጋሽ ሊሆን ይገባዋል። ለዚያም ነው ነቢዩ ዓለይሂ ሰላቱ ወሰላም አብጉኒ አዱዓፋ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አብጉኒ አዱዓፋ፣ ደካማዎችን ፈልጉልኝ አሉ። ፈያ ሱብሓነላህ፣ እኛ ደካማዎችን የምንሸሽበት፣ የምንርቅበት፣ የምንጠላበት ሁኔታ አለ። ግን ነብዩ ደግሞ ምን እያሉን ነው? ፈልጉልኝ እያሉ ነው ነብዩ ዓለይሂ ሰላቱ ወሰላም። ደካማዎችን ፈልጉልኝ። ሌሽ? ወኢነማ ቱርዘቁነ ወቱንሰሩነ ቢዱዓፋኢኩም፣ እናንተ እኮ ድልን የምትጎናጸፉት ሲሳይ፣ የተለያየ ሲሳይን ከአላህ የሚለገሳችሁና የምታገኙት በደካማዎቻችሁ ምክንያት ነው። እነሱ በመካከላችን ሊገኙ ይገባል አሉ ነብዩ ዓለይሂ ሰላቱ ወሰላም። ፈያ ሱብሓነላህ፣ የደካማዎች በመካከላችን መኖር፣ እኛ ለነሱ አዛኞች መሆን፣ ለነሱ ደጋፊዎች መሆናችን በዚህ ነው አላህ ሲሳይን የሚለግሰን። ወኢነማ ቱርዘቁን፣ አላህ ሲሳይ የሚለግሳችሁ እኮ በደካማዎቻችሁ ምክንያት ነው። ወቱንሰሩን፣ ድልን የምታገኙት በደካማዎቻችሁ ምክንያት ነው። እነሱን ስትረዷቸው፣ ከነሱ ጎን ስትቆሙ አላህ ድልን ያጎናጽፋችኋል አሉ ነብዩ ዓለይሂ ሰላቱ ወሰላም። ሲሳይን ይለግሳችኋል አሉ ነብዩ ዓለይሂ ሰላቱ ወሰላም። ዝናብም ጠፋ፣ ደካማዎችን ብንረዳ አላህ ይለግሰናል። የኑሮ ውድነት አለ፣ አላህ ስብሓነሁ ወተዓላ ረተም ሊያደርግልን ዘንድ፣ ሊያስተካክልልን ዘንድ እነሱን ልንረዳቸው ይገባል። ከጎናቸው ልንሆን ይገባል። ልንርቃቸው፣ ልንሸሻቸው አይገባም። ይህንን ደግሞ ትልቁን ሚና እየተጫወተ ያለው አቢዘር ማህበረሰብ ነው። አላህ ስብሓነሁ ወተዓላ በውጭም ያሉ በውስጥም ያሉ ወንድሞች፣ አባቶች፣ እናቶች፣ አጠቃላይ ለአይታሞች፣ ለደካማዎች፣ ለአራሚሎች ረዳት ሆነው ያለመቋረጥ በተከታታይ እየረዱ ያሉ፣ እርዳታቸውን እየለገሱ ላሉ ማህበረሰቦች አጠቃላይ ያ ረብ አላህ ስብሓነሁ ወተዓላ በዱንያም በአኽራም ስኬታማ አላህ ያድርጋቸው። በዚህ ላይ የተሳተፈን ሰው ሁሉ አላህ ስኬታማ አላህ ያድርገው ነው የምንለው። ስኬታማ ለመሆንም ይሄንን ሚና መጫወት አለብን። ከደካማዎች ጎን መቆም ይኖርብናል። ስለዚህ ከጎናችን የቆማችሁ ወንድሞች፣ አባቶች፣ እህቶች በሙሉ አላህ ከጎናችሁ ይቆም እንላለን። ስላዳመጣችሁኝ አመሰግናለሁ። ሁላችንንም መልካሙን ሁሉ አላህ ይለግሰን ያ ረብ። ድልንም አላህ ያጎናጽፈን፣ አገራችንንም ሰላም አላህ ያድርጋት።
ሲሳይንም ርዝቅን አላህ ይለግሰን ያ ረብ። በመረዳዳታችን፣ እርስ በርስ በመያያዛችን ምክንያት፣ በመተዛዘናችን ምክንያት አላህ ይዘንልን እላለሁ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዛችን በጣም አንደበተ ርህሩህ በሆነ ቃል ትልቅ ቃላቶች ሰጥተውናልና የሰጣችሁት ሞራል በጣም አንሷል። ኢንሻአላህ አጠር አጠር እያልኩ ነውና መድረኩን እየመራሁ ያለሁት። በዚሁ አጋጣሚ ትልቅ ወንድማችን የምናከብረው ኮማንደር አብዱ ድሪስ እዚህ መሀላችን ይገኛልና በዛሬው በተሰማው ደስታ እዚህ መድረክ ላይ ጋብዘው የተሰማውን እንዲገልጽ።
አመሰግናለሁ። ዛሬ ያው የመጀመሪያ ነው። እስከ ዛሬ ድረስ በተለያዩ አጋጣሚዎች በ mass ሚዲያዎች እና በተለያዩ interview ዎች ይከታተል ነበር። ዛሬ በአካል ተገኝቼም በማየቴ ደስ ብሎኛል። ይሄን ላዘጋጁት አካሎች ደግሞ ያው ታላቅ ምስጋና ያቀርባለሁ። አቢዘር የሚያደርጋቸው ስራዎች ሳይ ብዙ ጊዜ የምደሰትበትና ስከታተል በነበረበት ሰዓት የማደንቃቸው ነገሮች አሉ። የመጀመሪያው ስሜቱ ነው። የልጁ ስሜት፣ የጀማል አብዱ ስሜት ለዚህ ጉዳይ አነሳሱን ስንመለከት ከራሱ ተሞክሮ በመነሳት ይሄንን መስርቶ ለዚህ ነገር መድረሱ በጣም እኔ እደነቅበታለሁኝ እና ዱዓ እንድታደርጉለት እፈልጋለሁ። ቀጥሎ ያለው ሁኔታ ምንድን ነው? የሚሰራቸው ስራዎች በሙሉ የመቆራረጥ ነገር አይታይባቸውም። ተከታታይነት ያላቸው ናቸው። ይሄ ደግሞ የሚረዱ አካሎች በሚገባው ጊዜ የሚፈልጉት ነገር በማግኘታቸው የሚፈልጉትን ነገር ሊያሳኩበት ይችላሉ ተብሎ ይታመናል። በሌላ መልኩ በጤናም በኩል አሁን ስናዳምጥ እንደነበረው የሚያደርገው ክትትል አሪፍ ነገር ነው። ትምህርት ቤት ሲመጣ ዩኒፎርም ማሰፋት፣ ደብተር መግዛት የመሳሰሉ ነገሮች ማንኛውም ወላጅ እንደሚያደርገው እነዚህ አይታሞችም ይሄን ነገር እንዲያገኙ የማድረጉና እድል የመስጠቱ ነገርም በጣም የሚያስደስተኝ አንዱ ትልቁ ቁም ነገር ነው። በአጠቃላይ ግን ለዚህ ነገር ከጀማል ጋር ተባብሮ ለዚህ ጉዳይ አስፈላጊውን ነገር በማድረግ ደረጃ ለሚሳተፉት አካሎችም ያው ምስጋናዬን አቀርባለሁ። በውጭም በሀገር ውስጥም ያሉ ረጂዎችም እንደዚሁ ቀጣይነት ባለው መልኩ እንዲረዱ የራሴንም እንትን አድርጋለሁ ማለት ነው። ሌላው እዚህ ያለ ዛሬ የሚማር አካል ነገ ተመልሶ በዶክትሬት፣ ማስትሬት፣ ሌሎች ከፍተኛ ትምህርት ማዕረጎችንና በሌሎች ሀብት ደረጃዎችም ላይ ሊደርስ ይችላል ተብሎ የሚታሰብና የሚገመት ነው። ስለዚህ እዚህ ያለ አካል፣ እዚህ ያሉ አይታሞች፣ ዛሬ የሚረዱ አይታሞች ነገም ይሄን ፈለግ ተከትለው ሌሎች ችግርተኞችን ይረዳሉ የሚል እምነት አለኝ። እንግዲህ አመሰግናለሁኝ።
ሞራል ስጡልኝ ወንድማችን ኮማንደር አብዱድሪስ የሰጠውን ሀሳብ እጅግ እጅግ አድርገን እናመሰግናለን። ከዚህ በመቀጠል ኢንሻአላህ ዛሬ ትልቅ ደስታ አለን። ከልጆቻችን እዚህ አጠገቤ የደረሰኝ ትልቅ አንጋፋ የሆነ የትምህርት ውጤት ስላለ እነዚህ ልጆች ደግሞ መሸለም አቢዘር አንዱ ስራው ስለሆነ ልጆቻችንን በትምህርት ውጤታቸው ከፍተኛ ላመጡ ተማሪዎች ሽልማቱን እየሰጠ የበለጠ ደረጃ ይዘው እንዲያድጉ ያበረታታልና ይህንን ማበረታቻ የሚሰጡልን ክቡር ኮማንደር መሐመድ ያሲን ወደዚህ መድረክ እጋብዛለሁ። በመቀጠል ዋና ስራ አስኪያጅ ጀማል አብዱ ወደዚህ መድረክ እጋብዛለሁ። ሲቀጥል ሼህ ሷሊህ ትልቅ አባታችንን ወደዚህ እጋብዛለሁ። ከዚህ በመቀጠል ልጃችን መሐመድ ጀላል ከአንደኛ ክፍል አንደኛ በመውጣት አንደኛ ደረጃነቱን ይዟልና ወደዚህ መድረክ እጋብዛለሁ። እናቱ ጋር ወደዚህ እንዲመጡ በሞራል ሞራል ያንሰዋል። ሞራል የለም፣ ሞራል ያንሰዋል። ከዚህ በመቀጠል ከአምስተኛ ክፍል ሁለተኛ በመውጣት ነዳ አህመድ ወደዚህ መድረክ ጋብዛለሁ። ወላጆቻችሁ ጋር ወደዚህ ብቅ ብቅ በሉልኝ። የአቢዘር ቤተሰቦችም ደስታቸው ስለሆነ ኦንላይን እየተከታተሉ ስለሚገኙ ደስታቸውን በዚሁ አጋጣሚ እናበስርላቸዋለን። እጅግ እጅግ አድርገን እናመሰግናለን። ከስድስተኛ ክፍል ሶስተኛ በመውጣት ሱመያ ዳውድ እያሱ ወደዚህ መድረክ ጋብዛለሁ። ሱመያ። ሞራል የለም፣ ሞራል የለም። ምንድን ነው? እሺ፣ ከዚህ በመቀጠል ከሰባተኛ ክፍል ሶስተኛ ደረጃ በመውጣት ነጃት እንድሪስ ዘገየ ወደዚህ መድረክ ጋብዛለሁ። ሞራል ስጡልኝ። በሞራል ልጆቻችን የበለጠ ደረጃ እንዲወጡ ሞራል ይፈልጋሉና አቢዘርም ይህም ማበረታቻ የሚያደርገው ሞራል እንዲኖራቸውና ወደፊት በዶክትሬት እንዲመረቁ ስለሆነ ኢንሻአላህ ሞራላችሁ አይለየን። ባረከላሁ ቁጭ በሉ። በስተመጨረሻ ውጤቷ በወረቀት ፎርም ሳይመጣልኝ ቀርቶ ደረጃዋ ከፍተኛ ነው በማለት ነገ ወረቀቷ በእጇ የሚደርሰኝ ኢንሻአላህ ፈሪሃ ጀማል ከሶስተኛ ክፍል ውጤቷ አማርኛ 98፣ አካባቢ ሳይንስ 88፣ ስነ ጥበብ 91፣ ግብረገብ 100 እንዲሁም አፋን ኦሮሞ 96 በማውጣት ሶስተኛ ደረጃን በመያዝ ፈሪሃ ጀማል ወደዚህ መድረክ ጋብዛለሁ። ሞራል ስጧት ወላጅ ጋር። ሞራል እዚህ ጋ የለም። ምንድን ነው? እጅግ እጅግ አድርገን እናመሰግናለን። እነዚህ ልጆች ዛሬ ላይ የአንደኛ ሴሚስተር ውጤታቸው በዛ አይነት መልኩ ያማረ ሲሆን ቀጣይ ደግሞ የበለጠ አሻሽለው አንደኛ እንደሚወጡ አልጠራጠርም። ኢንሻአላህ አቢዘርም ከዚህ በበለጠ ለእነዚህ ልጆች የሚሸልምበት መድረክ የምንፈጥር ይሆናል።
በሞራል አይዟችሁ ባይነት ቀላል አይደለም። እኛ የቲም ሆነን ስላደግን ማለት ነው እናውቀዋለን። አብሽር የሚለው እንኳን ይናፍቀን ነበረና እዚህ እናንተን ለማበረታታት፣ እናንተን አይዟችሁ አብሽሩ ለማለት በየወሩ የሚገኙን ወንድሞቻችንን፣ አባቶቻችንን፣ ኡስታዞቻችንን በጣም እንድታመሰግኗቸው፣ ዱዓ እንድታደርጉላቸው ከእናንተ አንዳንድ ጨዋታዎችን አዘጋጅተናል። ይሄ ጨዋታም ሽልማት አለው። ቢያንስ አንዳንድ ሺህ ብር ሽልማት አለው እና በዛ ትጫወቱልናላችሁ ማለት ነው። ጨዋታው አይነት ምንድን ነው? እንግዲህ ሶስት ልጆች የሆኑና ልጆቻችሁ መለየት ነው። እናታችሁ አይናችሁ ትታሰሩና ልጆቻችሁ ትለያላችሁ።
አወይ እናትነት በጠኔ ሆዷ ውስጥ ተክዛ ተከፍታ በረሃብ አንጀቷ ማለዳ ተነስታ ዛሬም ብታጎርሰው ከነፍሷ ሰስታ ነገስ በሚል ጭንቀት ትሞታለች ከስታ።
ያው ጨዋታው ምንድን ነው? እናታቸው ከአራቱ ልጆች የራሷን ልጅ ትለያለች ማለት ነው። ያው ልጅም ደግሞ በኋላ እናቱ መለየት አለበት።
አወይ እናትነት መገን የልጅ ለቅሶ።
ዛኪር እለያታለሁ እያለ ነው። እስኪ እናያለን።
አጉርሽኝ ይላታል ከእንቅልፏ ቀስቅሶ፣ ሲርበው ያለቅሳል እምባውን አፍስሶ፣ ራሷን ትረግማለች መከራዋ ብሶ።
ወደፊት ተራመጅና እንግዲህ
ሲናፍቅ ያለቅሳል አባቱን አስታውሶ፣ ደርሶ ያባባታል ናፍቆቱን አውሶ፣ ልቧ ስር ይደማል አንጀቷ ተላውሶ፣
ወደኋላም እየሄድሽ አጣሪ በደንብ አራቱንም ይዝ።
እምባዋ ይረግፋል የአይኗን ግድብ ጥሶ።
ልውገረው በድንጋይ ልግረፈው በጠፍር፣ እናቴ የሚያስለቅስ ልጅን የሚያከፍር፣ ልርገመው ማጣትን ጉድጓዱ ይቆፈር ደም ስሩ
ሞራል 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 ሞራል።
አግኝተዋለች። ማሻአላህ ማሻአላህ፣ ትክክል ልጇን አግኝተዋለች። እንግዲህ ሞራል ስጧት፣ ሞራል ስጧት።
አቢዘር የታሞች ቤት የጀነት
ግን ይሄን ያህል ያስቸግራል ማለት ነው ልጅ።
አቢዘር አቢዘር
አያ ዛኪርን መለየት ነው እንግዲህ ከእነዚህ ውስጥ።
የምንዳዘር
ጀምሯል ጨዋታው።
ተካፍለን የአምሳ ሎሚን ድርድር እንሰረው ችጋርን አብረን እንደ ድር በአቅማችን ተጋግዘን አንድ ላይ ተባብረን ትልቅ ቤት እንስራ አንድ ጡብ አኑረን።
ተጀምሯል።
ትንሽ ያልናት ድጋፍ ጥቂቷ በርክታ ለአኼራም ወረት ለነፍስም እርካታ ባህር ትሞላለች ቅንጣቷ ጠብታ የብናኙ ውጤት ነው ትልቁ ኮረብታ።
አራት እያየሻቸው።
የአባት ፍቅር ጠምቷት እናቷን ተርባ ድርብ ራብ ከቧት ሌት ቀን ስታነባ አንጀት የምትበላ ሆድ የምታባባ
ስንት ሰው ዳበሽ አሁን? አንድ ሶስት ነው የዳበሽው አይደል?
የነገ ፍሬ ናት የዛሬዋ
አይደለም። ስንት ሰው ዳበሽ? እስኪ እንደገና በደንብ check አድርጊ።
ለራስ ከምትጎርሱት ቆርሳችሁ አጉርሱ።
እስኪ አንቺ ልጅ እንግዲህ ከአራቱ ምረጪ።
ምስኪንን ደግፉ፣ የአይታም ራስ ዳብሱ፣ የጨቅላ ሕፃናት ሙት ሕይወት አድሱ።
ተሳስታለች፣ አላገኘችውም።
የእናትን ታብሱ።
አቢዘር።
እሺ።
አቢዘር የአይታሞች ቤት የጀነት በር።
ዛኪር ይሄ ነበር።
አቢዘር።
እዚህ ሁነሽ
በኋላ አሁን ወደፊት ትሄጃለሽ።
ምንም መናገር አይቻልም። ጨዋታው ትቀይራለች። አሁን አሁን ላይ
በቃ ተው እናንተ።
መጀመሪያ አራት ሰው ልጆች መሆናቸው ለኪያቸው፣ በኋላ ትዳብሻለሽ።
ኑ ኸይር እንስራ፣ ኸይር እንስራ፣ ኸይር እንስራ። ኑ እንሰባሰብ፣ እንሰባሰብ፣ እንሰባሰብ። ኑ ኸይር እንስራ፣ ኸይር እንስራ።
ሞራል ስጡልኝ፣ ሞራል ስጡልኝ።
አግኝተዋለች፣ አግኝተዋለች።
በቃ ተይው፣ እኔ እፈታለሁ።
መጨረሻ ውድድሩ ነው።
ነይ።
ልጁ እናቱን ካወቀ ያው እንግዲህ አሸናፊ ይሆናል ማለት ነው።
ነይ አንቺ።
ቀጥል አደም።
ኑ እንሰባሰብ፣ እንሰባሰብ፣ እንሰባሰብ። ኑ ኸይር እንስራ፣ ኸይር እንስራ፣ ኸይር እንስራ። ኑ እንሰባሰብ ለዱንያችን ደስታ ለአኼራችን ከስብ። ኑ ኸይር እንስራ ብርሃን
ሞራል የለም፣ ሞራል ስጡት።
ጎበዝ፣ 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 ጎበዝ።
በጠኔ ሆዷ ውስጥ ተክዛ ተከፍታ በረሃብ አንጀቷ ማለዳ ተነስታ ዛሬም ብታጎርሰው ከነፍሷ ሰስታ ነገስ በሚል ጭንቀት ትሞታለች ከስታ።
አታውራ፣ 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 ማውራት አይቻልም።
አወይ እናትነት መገን የልጅ ለቅሶ።
እሺ አውቋል። እሱ ያው ተጠናቋል ማለት ነው ጨዋታው። እናመሰግናለን። ወደ ቦታችሁ ተመለሳላችሁ።
ከእንቅልፏ ቀስቅሶ
ትምራለች።
ሲርበው ያለቅሳል እምባውን አፍስሶ ራሷን ትረግማለች መከራዋ ብሶ።
ሱመያ ነው።
ሲናፍቅ ያለቅሳል አባቱን አስታውሶ ደርሶ ያባባታል ናፍቆቱን አውሶ ልቧ ስር ይደማል አንጀቷ ተላውሶ።
በትክክል አውቃታለች። አያ እስኪ ሁለተኛ ኢልሃም ሰለሞንና ዮናስ እናቱ ዮናስ እናት ነች ነው።
እምባዋ ይረግፋል የዓይኗን ግድብ ጥሶ።
የዮናስ እናት።
ልውገረው በድንጋይ ልግረፈው በጠፍር እናቴ የሚያስለቅስ ልጅን የሚያከፍር ልርገመው ማጣትን ጉድጓዱ ይቆፈር፣ ደም ስሩ ይበጠስ ይሙት።
እሺ፣ የአደም እድሪስ እናት፣ የአደም እድሪስ እናት።
አቢዘር፣ አቢዘር የአይታሞች ቤት የጀነት በር።
በደንብ ተዋወቁ ለማለት ነው። ያው ልጆቻችሁን ቅረቡ፣ ተከታተሉ። ቅረቡ ምንድነው? ተዋወቁ፣ ተቀራረቡ ለማለት ነው። በደንብ ልጆቻችሁን ቅረቡ ለማለት ነው።
ተካፍለን እናጊጥ የአምሳሎ እንሰረው ችጋርን አብረን እንደ ድር፣ በአቅማችን ተጋግዘን አንድ ላይ ተባብረን ትልቅ ቤት እንስራ አንድ ጡብ አኑረን።
ኢልሃም ሰለሞን፣ ኢልሃም ሰለሞን።
ትንሽ ያልናት ድጋፍ ጥቂቷ በርክታ፣ ለአኼራም ወረት ለነፍስም እርካታ።
ሞራል ስጧቸው።
ፎቶግራፍ ልጆቻችሁ
ጀምርሽ።
ባህር ትሞላለች።
ያው እምለውን አንድ ላይ ትላላችሁ። በመላው ዓለም የምትገኙ ውድ የአቢዘር ቤተሰቦች ስላደረጋችሁልን ነገር ሁሉ እጅግ አድርገን እናመሰግናለን። እኛም አድገን የእናንተን ተግባር እንከተል ቃል እንገባለን። እናመሰግናለን። እንወዳችኋለን። አያ መርሐባ።